ጤና ይስጥልኝ የዩቲዩብ ተከታታዮች፣ የአመለ ልጅ ነኝ። ዛሬ ይዤላችሁ የምቀርበው በጣም ቀላልና ፈጣን የሆነ ቁርሳችንን በቤታችን ተመግበን ወደ ስራ የምንሄድበትን የምግብ አሰራር ነው የማሳያችሁ። እሱም እንቁላል ነው። እንቁላል እንደዚህ ሁለት ፍሬ እንቁላል እናዘጋጅና በዚች ባዘጋጀዋትኝ የእንቁላል መምቻዬ ላይ ማንኪያ ወይ ሹካ በመጠቀም እንቁላሉን እንሰብረዋለን። ልክ ስንሰብር እንደዚህ አይነት አንዳንድ ነገሮች ይገጥሙናል። ጠቋቁር ነገሮች እንቁላል ላይም ልናገኝ እንችላለን። የእንቁላሉም ስባሪ ሊገባብን ይችላል። እንደዚህ ሲገባብን በማንኪያችን እናወጣዋለን። መውጣት አለበት። አለበለዛ እንቁላላችንን ስንመገብ በመሀሉ ላይ ገብቶ ከሽ ከሽ ብሎ የምግባችንን ፍላጎታችንን ሁሉ ያሳጣናል። ስለዚህ ስንሰራ ምግብ በጣም ጥንቃቄ ያስፈልጋል። በጥንቃቄ መስራት አለብን። ሁለቱን እንቁላል እንደዚህ አድርገን ውስጡን ካጸዳን በኋላ ትንሽዬ ጨው እንጨምርበታለን። ጨዋችንን ከጨመርን በኋላ በዚሁ ላይ እንዳለ መታ መታ ነው የምናደርገው። ብዙ መምታት አይጠበቅብንም፣ ወይም ደግሞ የመምቻ ማሽን መጠቀም አይጠበቅብንም። ምክንያቱም ለእንቁላል ፍርፍር ሲሆን ብዙ ይህን ያህል እንደ ኬክ መስሪያ መመታት የለበትም። ከመታም በኋላ እንዳያችሁት መጥበሻዬን አግያለሁ፣ ዘይት አድርጌበታለሁ። እዚሁ ባደረግኩበት ላይ በቤት ያለውን ግማሽ ቲማቲምና ግማሽ ሽንኩርት ከትፌ አዘጋጅቻለሁ። እንግዲህ አሁን እንደዚህ የማደርጋቸው ነገሮች በቤታችን ባሉ ነገሮች ለመጠቀም ነው። በጣም ትንሽ ሽንኩርት ናት፣ ግማሽ ናት። እሷን በጋለው ዘይት ላይ እንደዚህ አድርገን ገልበጥ ገልበጥ ስናደርገው ቶሎ ይበስልልናል። ምክንያቱም ዘይታችንን ቀድመን ስላጋልነው ነው ቶሎ ይበሰልልን እንጂ ዘይት ካላጋልን ውሃው እስኪመጥ ድረስ መጠበቅ አለብን። ግን ለእንቁላል ብዙ ጊዜ እንደዚህ ማድረግ አለብን። እላዩ ላይ ቲማቲሙን እንዳያችሁት እንጨምረውና አብረን ከሽንኩርቱ ጋር እናዋህደዋለን። ስናዋህደው እዚህ ላይ ምንም አይነት ጨው አንጠቀምም። ምክንያቱም እንቁላላችን ላይ ጨው ስለመተን እዛ ላይ ያለው ጨው በቂ ነው። ቲማቲምም እንቁላልም ብዙ ጨው የሚፈልጉ ምግቦች ስላልሆኑ እዚሁ ላይ በደንብ አድርገን ብስል እስኪልልን ድረስ፣ የቲማቲሙ ውሃ እስኪወጣ ድረስ እንደዚህ እያደረገን እንመተዋለን። በነገራችን ላይ ይህንን የማሳያችሁ በጣም ቀላል የምግብ አሰራር ስለሆነ ነው። ሁላችሁም ቁርሳችሁን ተመግባችሁ በትንሽ ወጪ ነው። ሁለት እንቁላል ብትገዙ 15 15፣ 30 ብር ነው የምትገዙት። ግን ቢያንስ ወጫችሁን ትቀንሳላችሁ። ልክ እንዲህ ከበሰለልኝ በኋላ ውሃው ከመጠጠ የመታሁትን እንቁላል እላዩ ላይ እንደዚህ እንጨምረዋለን። እንቁላል ደግሞ እሳት ልክ ሲነካው ፍጥነቱን ሁላችሁም ታውቁታላችሁ። በጣም በፍጥነት 2 ደቂቃ 3 ደቂቃ ቢፈጅ ነው ይሄንን ለማብሰል። እዚሁ በጋለው ላይ እንደዚህ አድርገን እናገለባብጠዋለን። ፍርፍር እንዲልልን በደንብ አድርገን እጃችን ሳያርፍ ይሄን መምታት አለብን እንጂ በጣም እንትን ካላልን ይሄ ቂጣ የሚመስሉ እንቁላሎች ናቸው የሚሆኑት። እንቁላል ፍርፍር ስንሰራ ግን እጃችን ሳይቋረጥ እንደዚህ ብንመታው የተሻለ ነው። ሁለተኛ ነገር ደግሞ በጣም አጥጋቢ ምግብ ስለሆነ ነው። እኔ አንዳንዴ እንደዚህ ውጭ ወጣ ባልኩ ጊዜ ስመገብ ይገርመኛል። በእውነት ነው የምላችሁ፣ ቤታችሁ ስሩ የምላችሁ ለዚህ ነው። እንቁላል ፍርፍር ለአንድ ሰው ብላችሁ ስታዙ የሚጠራው ዋጋ በቤታችሁ ውስጥ መጥታችሁ አንድ slice ዳቦ ይዛችሁ ገብታችሁ ከስራ ስትወጡ ያን slice ዳቦ ለ2 ቀን ለ3 ቀን መመገብ ስትችሉ፣ በቤታችሁ ውስጥ እንደዚህ ጥግብ ብላችሁ አስተርፋችሁ መብላት እየቻላችሁ ጊዜ የለንም በማለት ውጭ የምትመገቡ ሰዎች እባካችሁን በጣም ከባድ ስለሆነ በራሳችሁ ጤናችሁን ለመጠበቅ በንጹህ ዘይት በንጹህ ነገር ቤታችሁ ውስጥ ተመገቡ። እንቁላሌ እንደምታዩት በደንብ አድርጎ እየበሰለልኝ ነው። እኔም ደግሞ በማንኪያ በደንብ አድርጌ አሽቸዋለሁ። እንግዲህ ልክ እንደዚህ በታሸ ቁጥር ደግሞ እንቁላሉ የመፈርፈር ባህሪ ያለው በደንብ አድርጋችሁ እሽት አድርጉት። አለበለዚያ ያው ቅድም እንዳልኩትኝ ቂጣ ቂጣ ሆኖ እንቁላል ፍርፍርነቱ ይቀርና እንቁላል ሳንዱች ላይ እንደሚደረገው እንደ ዳቦ ይሆንባቸዋል። እንቁላላችን ይሄንን ይመስላል። እዚህ ላይ ገለብጠውና ያው በጣም በአጥጋቢ ሁኔታ አንድን ሰው ለቁርሱ አጥግቦ ያበላል ማለት ነው። ይሄ እንቁላሉ እንደዚሁ እንዳለ ሆኖ እንደምትመለከቱት ይኸውላችሁ ይሄ slice ዳቦ ነው። Slice ዳቦ ነው የገዛሁት በ50 ብር ነው። ነገር ግን ይሄን በአንድ ጊዜ ለቁርስ ስለማልመገበው ለበኋላ አትራፊ ነኝ ማለት ነው። እያንዳንዱ ነገራችሁ ላይ አትራፊ ስትሆኑ ለነጋችሁ የሚቀመጥ ነገር አላችሁ ማለት ነው እንጂ በአሁኑ ሰዓት ላይ በቤታችን የምንመገበው ነገር በጣም በአዋጭነት ደረጃ ስለማየው ነው። አሁን ለጊዜው እዚህ ጋር ይሄን አቅርቤያለሁ። ለእኔ ይሄ በቂ ነው። በቃ ይሄ ይቀመጣል፣ ነገ መበላት ይችላል። ትኩስ ነው። ከስራ ስትመለሱ እዛው መንገድ ላይ ከዳቦ ቤት slice ኣችሁን ይዛችሁ ብትገቡ ለተከታታይ ለ3 ቀናቶች ውስጥ ትኩስ ስለሆነ ቢበላ ምንም አይነት ጉዳት የለውም። ስለዚህ ይህንን ይመስላል። በዚህ አድርገን ቁርሳችንን እንመገባለን። ሻይ ጥጃለሁ። ሻያችንን እዚሁ ላይ እንደዚህ አድርገን እንቀዳዋለን። ስኳር ተጠቃሚ አይደለሁም እኔ። ስለዚህ የዝንጅብል ሻይ ነው ያፈላሁትኝ። እንደዚህ አድርጋችሁ ተጠቅማችሁ ቁርሳችሁ በአግባቡ ደስ ብሏችሁ ትመገባላችሁ ማለት ነው። ተመልካቾቼ ሁላችሁም በቤታችሁ ሞክሩት። Like፣ share፣ subscribe ማድረጋችሁን አትርሱ። የዋጋውንም ንጽጽር በስፋት ተመልከቱት፣ ተከታተሉት።
ይጣፍጣል። በጣም ቆንጆ ነው። ሁላችሁም በቤታችሁ ሰርታችሁ ይሄን ልትመገቡ እላችኋለሁ ተመልካቾቼ። እንግዲህ ደግሞ ሌላውን ደግሞ እንደዚሁ እያደረግኩ አሳያችኋለሁ። እናንተ like፣ share፣ subscribe ማድረጋችሁን እንዳትረሱ።